ሰላም የተወደዳችሁ አድማጮቻችን፣ ዛሬዎች ነን ዘውትር ማክሰኞ ከ8 ሰዓት እስከ 10 ሰዓት በስቱዲዮ ተሰይመን እናንተ ድረስ የትም ቦታ የምንገኘው ዛሬዎች ተገኝተናል። እንደምን ሰነበታችሁ?
ሙሌ ሸዬ እንዴት ናችሁ? እንዴት ከረማችሁ?
እኔ አለሁ።
ሳቋ ተናፍቆ ነበር፣ በሳቅ ጀመረች።
አይ ዛሬ ያለች አድማጮቻችን፣ በነገራችን ላይ አንዱ ፕሮግራማችንን ከመጀመራችን ሙሉዬና እኔ ልክ ልካችንን ነግራ አሁን ምንም ባላረገ ሰው አቀማመጧን ብታዩት ምንም
እንደ አባባሏ ሎሚ ያለሽ ይባላል።
ሱፐር ማርኬት አረገች።
እንዴ ኮስተር ብላ እኮ ነው አድዬ ሎሚ ያለሽ አለች። እኔ ሱፐር ማርኬት ነኝ አለች። ሰው ማስቲካ ከረሜላ ይጠይቃል። በቦርሳሽ ሎሚ ያለሽ?
አስለምደሻት ነው። አይቼ የቡና ከረሜላ አምጣ አስለምደሽ እኮ ነው።
በቀጥታ ከረሜላዬን ከማለት ሎሚ ይዘሽ
ታዲያስ ሎሚ ያለሽ ወይ? በጣም የሚገርም ነው።
ሮጆች እንዴት ናችሁ? እንዴት ከርማችኋል? የዛሬ ፕሮግራማችን እንግዲህ ያው ባድዬ አንዳንድ ወጎች ጀመረ።
ሳቁ ሳያልቅ ነው ድንገት ሰዓቱ አዎ፣ ሳቅ አያሳጣችሁ በያላችሁበት የተወደዳችሁ አድማጮቻችን፣ ሳቁልን፣ ተደሰቱልን።
ሰዓት የደረሰብን።
አዴ ስንብት እንዴት ነበረ የነበረው? ስንብት አልኩኝ አይደል? ሳምንቱ እንዴት ነበረ?
ሳምንቱ ተመስገን ጥሩ ነበር። የተደላለቀ ሀዘኑ ያለቀቀን በጣም የምንወደው ወንድማችን የማዲንጎ ሀዘን ባለቀቀን ጊዜ ግን ያው ህይወት ይቀጥላልና ከተማችን ላይ ደግሞ ትልቅ የምስራች ለጥበብ ቤተሰቦች እንደውም እዛ ቦታ ላይ አንተም እኔም ተገኝተን ነበርና ትልቅ ዜና የመጣበት ለጥበብ ቤተሰቦች፣ ለጥበብ አዳማጮች እንደ ሰዋሰው መልቲ ሚዲያ ትልቅ የዘፈን መሸጫ መተግበሪያ platform streaming ኢትዮጵያ ውስጥ የመጀመሪያ ይዞ የመጣ ትልቅ የምስራች ሳምንት ነበር። እሁድ ዕለት በሸራተን አዲስ launch አድርገውታል። እንደውም ብዙ የመንግስት ባለስልጣናትና የዚህ ቦርድ ወይም ሊቀመንበር ባለቤት ራሳቸው ወይዘሮ ሳምራዊት የራይድ ባለቤት እሳቸውም ተገኝተው ደስ የሚል አገላለጽ ስለ ጥበብ ምን ኢትዮጵያ ውስጥ ምን እንደጎደለን ያንን ወደ ህዝብ እንዴት የምናደርስበትን መንገድ platform ኡ ምን እንደሚመስል በጣም በሚገርም ሁኔታ እሳቸውም present ያደረጉበት ምሽት ነበረ። በእውነት እኔ የዛ የሰዋሰው መልቲ ሚዲያ መከፈት ትልቁ ትልቁ ተደሳች እኔ ነኝ። ምክንያቱም ብዙ ጥበቦች አሉ። ጥበብ ሲባል ብዙ ጊዜ ዘፈን ብቻ አይደለም የምንለው፣ ስዕሎች አሉ፣ መጽሐፎች አሉ፣ በብዙ መንገዶች አሉ እና አሁን ይሄ አሳሳቢ ነው ወይ ይሄን ያህል ለጥበብ እንደዚህ የምትጨነቁ ተደስታችሁ ሊል ይችላል ሰው ልጅ። ግን ያው የመኖር አካል ነው ጥበብ ለሁሉ ነገር ነው። ጥበብ ስንል መዝፈን ብቻ አይደለም። የምንመለከተው ቴሌቪዥን ካለ ጥበብ ምንም አይነት የሚዲያ ወይም የ entertainment መንገዶች አይሄዱም። ኢትዮጵያ ውስጥ ዜና ሲያነቡ ሙዚቃ ነው የሚሰማው። ቴሌቪዥን ሲጀምር ሙዚቃ አለ ለእያንዳንዱ ነገር። ስለዚህ ይሄን አስቦ royalty የሚከፍል የጥበብ ቤተሰቦች ከሰሩ በኋላ በተለይ ከኋላ ያሉት ደራሲዎች፣ ግጥምና ዜማ ደራሲ፣ ሙዚቃ አቀናባሪዎች እዛ መድረክ ላይ ሲነገር ነበረ። ብዙ ጊዜ ከሰሩ በኋላ ከተወሰነ ዓመታት በኋላ ወይ በተለይ እድሜያቸው ሲገፋ በችግር ተቸግረው በሕክምና ማጣት መቅበሪያ ሰው ይለመናሉ እየተባለ ሲነገር ነበር። ይሄ platform ስራቸውን እስከ ትውልድ እስከ ውርስ እስከ ማስተላለፍ ደርሶ የላባቸውን ውጤት እንደ ጡረታ እንደ ሌላ ስራ እንደሚያገኘው ቁጭ ብለው royalty ያቸው የተካፈሉ የሚኖሩበት ትልቅ ትልቅ platform ነው። በጣም ትልቅ ተደሰትኩት እኔ። በጣም ብዙ አንጋፋ የሀገራችን ደራሲዎች አሉ፣ በጣም ብዙ የሚሰቃዩ። እውነት ለመናገር ይሄ ሁሉም ሰው እንደ ዘፋኙ ሩጦ ይኖራል አቅም ውስጥ ካለ ጉልበት ውስጥ ካለ ድረስ እና ግን አልበም የሸጠበት ምክንያት ገንዘብ ግን ማንም ማንም አያገኘውም፣ ደራሲውም አያገኘውም፣ ድምፃዊም አያገኘውም። ሁል ጊዜ ያው በ copyright በለው በተለያየ በንግድ ዓለም ያሉት በላቸው የሚሰጥህ የለም ይሄን ያህል። ስለዚህ ይሄ ግን የተሸጠ የራስን ስራ platform አድናቂዎችን ታገኝበታለህ። የራስን አድናቂዎች በቀጥታ አንድ ዘፋኝ ሸዊት አርቲስት ከሆነች በሸዊት create የተደረጉ በዛ platform ላይ ሸዊት ከበደን ብለው የሚሉ የራሷን አድናቂ የምታገኘው እና more አድናቂ የምትጨምረው afford የሚያደርግ ይገዛል፣ በነጻ አዳምጦ ሌላ አንተ ደግሞ ሰምታል ቦታውና ይህ መከፈት ብዙ ጥበብ እንዲፈጠር ያደርጋል። ለብዙ ሰሩ ስራ ይፈጥራል። ሀገራችን ወጣቶች በዚህ ተፈጥሮ እየሰሩ በመዝፈን ብቻ በፊልም ብቻ ሳይሆን በዛ ውስጥ ብዙ ባለሙያዎች ይቀጠራሉ። አረ ቴክኖሎጂ ይሄ ነገር የመጣው በብዙ የተያያዘ ነገር ስራም ይፈጥራል።
እሳቸው እንደውም ወይዘሮ ሳምራዊት መድረክ ላይ ሲናገር የሰማኋቸው ይሄ አዲስ ቴክኖሎጂ ሲመጣም ትግል ነበር አሉ። ያንን ተቋቁሜ ራይድን ስጀምር ማለታቸው ነው። ያንን ተቋቁመን ብዙ አልፈን ዛሬ 46,000 ሰራተኛ አለን አሉ። ሲመጣ ግን በጣም መከራ ነበር አሉ ይሄን ለመቀበል። እና ይሄም ሰዋሰው መልቲሚዲያ already ጅማሬው ሀገራችን ላይ አለ፣ አውታር መልቲሚዲያም አለ። ይብዙልን፣ ብዙ በበዙ ቁጥር ለእኛ ብዙ ነው። የስራ ፈጠራም healthy competition ም ብዙ ነገሮችን ቶሎ ቶሎ እንድታገኝ ያደርጋል። ብዙ ነገር እንዲበረክት ያደርጋል። እና ሰዋሰው መልቲሚዲያ ደግሞ ከአውታር ተለይቶ የመጣው ደግሞ እንዳልኩ streaming አለው፣ አፕል ላይ ይሰራል። ብዙ ብዙ ነገሮችን ይዞ መጥቷል። ለድምፃውያኖችን ለጥበብ ባለቤቶች በጣም እጅግ በሚገርም ሁኔታ አልበማቸውን እየገዛ በሚደንቅ ገንዘብ እናንተ ልትደሰቱና የስራችሁ ውጤት ገንዘብ ነው፣ እናንተ ጥበብን ብቻ ማሰብ ነው ያለባችሁ፣ ተቸግራችሁ ጥበብን ስለማታመጡ እያለ ጥሩ ጥሩ ክፍያም እየከፈለ የማፈራረም ፕሮግራም ነበር። ዛሬ ብዙ አርቲስቶች ሀገራችን ላይ አንጋፋም ወጣቶች ሲፈራረሙ ያየንበት በጣም የተደሰትንበት ነውና ሰዋሰው መልቲሚዲያ ያበርክታችሁ፣ ሀሳባችሁን ያሳካላችሁ ነው እንደ ጥበብ ቤተሰብ።
እጅግ በጣም አጋጣሚ ሽሬ በሸራተን አዲስ ነበረ የነበረው የምርቃት ስነ ስርዓቱ የሰዋስው መልቲሚዲያ። ሰዋስው መልቲሚዲያ አዱ በደንብ ነው የገለጸችው። ከቴክኖሎጂ አንጻር አሁን ያለንበት ዘመን የሰው ልጆች ከተለያዩ analog የሆነ ቴክኖሎጂ ወጥተው ወደ cloud ቴክኖሎጂ የመጡበት ዘመን ነው። ከ flash ም ወጥተው፣ ከሲዲም ወጥተው፣ ከ VHS ም ከተለያዩ ነገሮች ወጥተው ሁሉም ነገር በሞባይላቸውና በ cloud ቴክኖሎጂ ላይ የተመሰረተ ነው። ስለዚህ ከዚህ በኋላ የሚመጣው ዘመን እንደ ሌላው ዓለም ሰዎች ሁሉ ነገራቸውን በሞባይላቸው ወይ ደግሞ በ cloud storage ኣቸው ማስቀመጫቸው ላይ ሙዚቃዎቻቸውን የሚወዷቸውን ሰዎች የሚያገኙበት ዘመን ነው። ስለዚህ በዚህ የስራ ዘርፍ ላይ የሰዋስው መልቲሚዲያ ይዞ የመጣው ምንድን ነው? በሌላው ዓለም በጣም ረዥም ጊዜ የቆየ የአሰራር ስርዓት ነው። በተለይ ደግሞ iTunes በዓለም ዙሪያ በደንብ ተደናቂ ሆኖ ረዥም ጊዜ የኪነ ጥበብ ባለሙያዎችና የኪነ ጥበብ አፍቃሪያኖችን በአንድ ቦታ ያገናኘ ነው፣ በጥሩ ደረጃ ማለት ነው። ሰዋስው ደግሞ አሁን ወደዚህ ስንመጣም ቴክኖሎጂውንም አጋጣሚ download አድርገን አይተነዋል። በጣም latest የሚባል ቆንጆ የሆነ ፈጣን የሆነ ቴክኖሎጂ ነው የተጠቀሙት። በጣም ነው appreciate ያደረግኩት። አንዳንዴ የሆነ application አምጥቶ Play Store ላይ ወይ ደግሞ App Store ላይ መጫን አይደለም። ምን ያክል ጥሩ application ነው፣ ምን ያክል ለመጠቀም ለመተግበር አንዳንድ ነገሮችን መተግበሪያውን አውርደን ስንጠቀመው ምን ያክል ጠቃሚ ነው፣ ምን ያክል ፈጣን ነው የሚለው ነገር አስፈላጊ ነገር ነው። በዚህ ቴክኖሎጂ ላይ በሰዋስው መልቲሚዲያ ላይ ሰዎች ሙዚቃን በቀጥታ መስማት ከፈለጉ በነፃ በነፃ የሚሰሙበት። ስለዚህ ሰዋስው ከምን ያገኛል? ከማስታወቂያ ገቢውን ያገኛል ማለት ነው። እንዲሁም ደግሞ ለኪነ ጥበብ ትልቅ ዋጋ ያላቸው ሰዎች ኪነ ጥበቡን የኪነቱን የሚሰራውን ሰው ማድነቅ የሚፈልጉ ማክበር የሚፈልጉ ሰዎች ደግሞ ገዝተው መጠቀም በሚፈልጉበት ጊዜ ደግሞ ትክክለኛውን ጥራት፣ ትክክለኛው ክፍያ ወደ ትክክለኛው አርቲስት የሚሄድበት፣ ትክክለኛው ጥቅም ወደ ትክክለኛው ሰው የሚሄድበት ስፍራ ያገኛሉ ማለት ነው። ስለዚህ እንደ ድሮ ሙዚቃ ቤት የሆነ ቦታ ሄደው መጨነቅ አይጠበቅባቸውም። ሲዲ ያገኘው ተቃጠለብኝ አለብኝ አይሰራም። ከዚህ በኋላ ሁሉም ነገር በእጃቸው ላይ ነው። ሁሉም ነገር በ password ኣቸው ላይ ያለ ነገር ነው። እንደገና በጣም በቀላል መንገድ አድርገው ያመጡት ምንድን ነው? በእናት ባንክና በቴሌ ብር ሙዚቃን መግዛት ይችላሉ። በጣም ቆንጆ መንገዱ ሰዎች አሁን ወደ ዲጂታል የክፍያ ስርዓት እየመጡ ያለበት ጊዜ ነው። ስለዚህ እንደ ድሮ ግዴታ ባንክ ሄደን ገንዘብ አውጥተን ይሄ መንገድ ሙሉ ለሙሉ የሚቀርበት ዘመን በዚህ አጭር ጊዜ ውስጥ ይመጣል። ሰዎች ሁሉንም ነገራቸውን በቴክኖሎጂ በተደገፈ መንገድ ማድረጋቸው አይቀርም። ስለዚህ ሰዋስው መልቲሚዲያ አንዱ ያደረገው ይሄን ነው። ገጠርም ብትሆኝ፣ አሜሪካን ሀገር ብትሆኝ፣ ጃፓን ብትሆኝ፣ ሳውዝ አፍሪካን ብትሆኝ፣ አንታርክቲካን ብትሆኝ ሙዚቃ እስካለ ኔትወርክ እስካለ ድረስ ሙዚቃ ማዳመጥ ትችያለሽ ማለት ነው። የገዛሽውን ሙዚቃ የትም ሆነሽ ማለት ማድረግ ትችያለሽ ማለት ነው። ይህንን ይዞ መጥቷል። በፊርማ ስነ ስርዓቱ ላይ ትልልቅ አንጋፋ ሙዚቀኞች ነበሩ። እንደነ ጸጋዬ እሸቱ ያሉ ከወጣቶቹ እና መካከለኞቹ ደግሞ እንደነ ራሄል ጌቱ፣ እንደነ አብነት አጎናፍር ያሉ በጣም በርካታ አርቲስቶች የተፈራረሙበት፣ ሙዚቀኞች የተፈራረሙበት ነው። አዴ ደግሞ አስፈራሚ ነበረች።
አስፈራሚያችን ነው።
አስፈራሚ ነበረች። የሴቶችን ወክላ በሰዋስው መልቲሚዲያ የታጨችው እንድታስፈርም እሷ ነበረች።
ትልቅ ነገር ነው። ብዙ ጊዜ ሊሞከር ይችላል። ሰዎች እዛ ሀገር አለና እዚህም ሀገር ይምጣ ብሎ ሰዎች ሊሞክሩ ይችላሉ። የመሞከር ጉዳይ አይደለም። አሁን በደንብ ደርጀት ብሎ class ኡን ጠብቆ ነው የመጣው። በጣም ያስደሰተኝ ነገር
የብዙ ዓመት ልፋታቸው ነው።
በፋይናንስ በደንብ የተደገፈ ነው። በጥናት በደንብ የተደገፈ ነው።
በጣም ነው ደስ የሚለው።
እሱን እጅግ በጣም ነው ያደነቅኩት።
ከምንም በላይ ደግሞ ብዙ ጊዜ ሲባል እንደምንሰማውም ብቻ ሳይሆን የምናያቸው ብዙ ነገሮች አሉ። ባለሙያውም ከባለሙያ ደግሞ ጀርባ ያሉትን ቅድም አዱ ስትጠቅሳቸው የነበሩት አቀናባሪዎቹ፣ ጸሐፊ ሁሉ ብዙዎቹ ጥቅም አልባ ይሄ የመጀመሪያውን ነገር ብቻ አግኝተው የሚረሱበት መንገድ ነበር። የመጣንበት መንገድ ይሄ ነበረ። አሁን ግን ሰዋሰው መልቲሚዲያ እነዚህን ተገንዝቦ ሰዎች እስከ መጨረሻው ድረስ እንዲጦሩበት፣ ጥቅማቸው ይሄ የለፉበትን ዋጋቸውን የሚያገኙበት መንገድ መፍጠሩ እውነት ለመናገር በጣም ደስ የሚለው በቃ ባለሙያው ይጠቀማል፣ ደስ ብሎት ይሰራል። ገባ ከጥቅም በላይ አይምሯቸው ራሱ የሚያገኘውን ነገር እናስበውና በጣም ትልቅ ነገር ነው። ደስ ብሎኛል።
በጣም።
ቦታውም ላይ ባልገኝ በአንዳንድ አጋጣሚዎች ሁለት አልነበርኩም፣
በጣም ነግረናል።
አልነበርሽም። አዎ።
ግን በጣም ነው ደስ ያለኝ።
አዎ፣ event ኡም ቆንጆ ነበረ። የኪነ ጥበብ ባለሙያውን በአንድ ጊዜ ሰብሰብ አድርጎ ያመጣው፣ ከአንጋፋ እስከ ወጣት ድምፃውያን በአንድ ቦታ፣ አቀናባሪዎች በአንድ የተገኙበት፣ የግጥም ጸሐፊያን የተገኙበት በጣም ደስ የሚል ነበረ። የደረጃው የስራ የነበረው ፕሮግራም ደረጃ ከፍ ያለ ነው። ኪነ ጥበብን በሚመጥን መንገድ አድርገው ከፍተኛ መንግስት ባለስልጣናትና የተለያዩ ምሁራኖች አዎ የመጡበት ነው እና እጅግ በጣም ደስ የሚል ነበረ።
ሳይንስ ቴክኖሎጂ በደንብ
አዱ፣ ቅድም ያልሽው አንድ ጉዳይ አለ። ወደዛ ከመመለሴ በፊት ለ art ያልሽው ጉዳይ ለ art ትልቅ ነገር አስመስለውት፣ by the way አንድ መረዳት መቻል ያለብን ነገር art ትልቅ ያልሆነበት አገር ነው ትንሽ። አገሩ ትንሽ የሚሆነው ኪነ ጥበቡ ያላደገበት ሀገር ነው። በኪነ ጥበብ የተገራ ማህበረሰብ ትልልቅ ሳይንቲስቶችን ይፈጥራል። በኪነ ጥበብ የተገራ ማህበረሰብ ዴሞክራት መሪዎችን ይፈጥራል። በኪነ ጥበብ የተገራ ማህበረሰብ ጎበዝ የሀገር መከላከያና ፖሊሶችን፣ የሰው ልጆችን መብት የሚያከብሩ፣ የሰው ልጆችን የሚጠብቁ፣ ሰዎች የሚፈሯቸው ሳይሆን የሚጠብቁት፣ ገሌ ይጠብቀኛል ብሎ የሚያስባቸውን ማህበረሰብ ነው የሚፈጥረው። ምን የሚባል አንድ የግሪክ የቀድሞ የ classical ዘመን፣ የዘመናዊ ሽሬ የሚባለው ከ2500 ዓመት በፊት በነበረ እንትን ዘመናቸው ላይ ስለ ኪነ ጥበብ ፍልስፍና በሚሰሩበት ጊዜ ፕሌቶ ያለው ነገር ነበረ። "Nothing creates art, but art creates all።" ምንም ነገር ኪነ ጥበብን አይፈጥረውም፣ ኪነ ጥበብ ግን ሁሉንም ነገር ይፈጥረዋል ይላል። የሕክምና ሳይንስ የትኛውንም ሙያ ላስተናንስ አይደለም፣ ሁሉም የየራሱ እንትን አለው። ነገር ግን የሕክምና ሳይንስ art ን ሊፈጥረው አይችልም። Art ግን ሕክምና ሳይንስን ይፈጥረዋል። Astronomy art ን ሊፈጥረው አይችልም። Art ግን astronomy ን ይፈጥረዋል። ስለ ጋላክሲ የምናውቀው፣ ስለ black hole የምናውቀው በአርቲስቶች፣ በ graphics designer ኦች፣ በሰዓሊዎች ነው። አሁን ጄምስ ዌብ ፎቶ አንስቶ እስኪያመጣልን ድረስ የአርቲስቶችን የምናባዊ የማሰብ አቅምን ተጠቅመን ነው የዓለምን ሳይንቲስቶችን discover ያደረግነው። የዓለምን ዲሞክራሲ ተሟግተው እዛ ደረጃ ያደረሱት philosopher ኦች በ art background ኣቸው ጠንካራ የነበሩ ናቸው። ስለዚህ ኪነ ጥበብ የሰለጠነበት ማህበረሰብ ማህበረሰቡ ዋስትና ያለው ማህበረሰብ ነው። መቀጠል የሚችል ማህበረሰብ ነው። በአንድ ወቅት ወደ እኛ ሀገር ስትመለከቺ እነ ቅዱስ ያሬድ በነበሩበት ዘመን እንዴት ነው በዛ class ደረጃ ሙዚቃን በኖታ፣ የ1500 ዓመት በፊት ሙዚቃን በኖታ ያ ሁሉ መጽሐፍቶችን፣ የመዝሙረ ዳዊትን፣ እነ ድጓን፣ ጾመ ድጓንና ማህሌት የተለያዩትን በዜማ ያስቀመጡበትን ታሪክ ስትመለከች፣ የቀድሞ የኢትዮጵያ ስዕሎችን ስትመለከች፣ የቀድሞ የኢትዮጵያ የብራና መጽሐፍቶችን ስትመለከች ኪነ ጥበብ ትልቅ ስለነበረ ማህበረሰቡ ትልቅ ነበረ። ማህበረሰቡ የሚሰደድ አይደለም፣ ተሰደው ሲመጡ የሚቀበል የነጻነት ምድር ነበረ። ማንም እንደ ፍላጎቱ የማይደፍረው፣ ሰዎች በቸነፈር የማያልቁበት፣ በድህነት የማይሰቃዩበት፣ በፍትህና ዲሞክራሲ ራሳቸውን enjoy የሚያደርጉበት በጣም ትልቅ ምድር ነበር። ለምን? ኪነ ጥበቡ ትልቅ ስለነበር። ኪነ ጥበባችንን discredit እያደረግን ስንመጣ፣ ትልቁን የሙዚቃ ባለሙያ አዝማሪ ብለን ስም ሰጥተን ስናስተናንሰው፣ የሸክላ ሰሪውን ስናስተናንሰው፣ ገጣሚውን የሆነ ነገር ስም ስንሰጠው ማህበረሰባችን የት ደረጃ ላይ እንዳለን አይተናል ማለት ነው። ቅድም ያነሳሽው ነገር ላይ ለመምጣት ብዬ
በጣም ጥሩ፣ በጣም ደስ አለኝ። ለመሰለሽ ይህን ሙሌ እንኳን ይህን አነሳው ያልኩበት ምክንያት ብዙ ጊዜ አይተህ እንደሆነ complain ሲደረግ የምትሰማው ሲዲ ዋጋ ተወደደ ትባላለህ።
እውነት ነው።
ላዩ ላይ ስንት መዋሊያ ተለፍቶበታል፣ ስንት ነገር ስታሳትመው even ማንም ባለሀብት ሰዋሰውና በዚህ ላይ አውታር ላመሰግን የምወደው ይህን ነገር ምንም እንደ invest አድርጎ የመጣ ማንም ሰው አታይም ከድሮ ጀምሮ። ወይ ክለብ ይከፍታሉ። ክለብ ይከፈትና እዛ ላይ ይዘፈናል፣ ውስኪ ይሸጣል። ዘፋኙ መዘፈኑ የሚታየው እንደ አሁን ጥበብ ላልከው። የሲዲ ህትመት ግን ስትሄድ እዚህ አንድ ህንዶች ናቸው መጥተው የከፈቱት፣ ከሌላ ሀገር ላይ መጥተው የከፈቱት። እና ድሮ ድሮ በእኛ ጊዜ ሲዲ ስናሳትም 11 ብር ነበር አንድ ሲዲ እና market ላይ ወጥቶ 25 ብር ይሸጣል። አሁን ዛሬ ሲዲ 100 ምናምን ብር ነው በ foreign currency እንትን ባለ ቁጥር ይጨምር የሚሄደው። እና ዛሬ ሲዲ የሚታተመው 100 ብር ወይ 80 ብር ይታተምና ወደ market ስታመጣው ለህዝቡ ስትሸጥለት እንዴት ውድ ነው ይልሃል። የእሱም ውድ እና የሚገዛሽ የለም። ባይገዛሽም እንኳን በዛም ዘመን በ11 ብሩም ዘመን ብዙ ሰው መግዛት ልምድ የለውም እንደነገርኩ። እና አንተም የሆነ ነገር ስታደርግ ምናምን እንዴ ይቀልዳል እንዴ ደግሞ ግዙኝ ይላል፣ ደፋር ነው የምትባለው። አሁን ያልኩ የዛ ሁሉ ቤተሰብ የዛ ሁሉ ጥበብ መጨመቅ እዛ ሲዲ ላይ መቀመጡ አይደለም የሚታየው። በቃ ዘፈን ዘፈነ፣ ብዙ ዘፋኝ ሞራሉ ተነክቶ ወድቆ የቀረ አለ ባለመሸጥ። ምክንያቱም እንዳልኩ ነው። አሁን መቶ platform ኡ ሲባል ግን ዘፋኙ ግን ይወዱታል። እከሌ ጠፋ፣ አልበም ካወጣ ስንት አመቱ፣ መንገድ ላይ ሲያዩዋቸው እንሞትልሃለን፣ እንወድሃለን ምናምን ይባላሉ። ብዙም ጊዜ ግን original ድሮ ካሴት በሚሸጥበት ዘመን እኮ ሰው ካሴት እየገዛ ነው የሚሄደው። እውነትም የድሮዎቹ እዚህ የደረሱት። አሁን ግን የሚገዛ የለም እውነት መናገር። ስለዚህ የነበሩት አሳታሚም ከገበያ እየወጡ ወዱ እና እንድትፈራው market ኡ ስራው እንድትፈራው እንድትንቀው እያደረገው መጣ። ጥበበኞች ግን እንዳልከው ጥበብ ሀገር ስትቸገር ይቆማሉ አይደል? ጦር ሜዳ ላይ ይገኛሉ። እርዳታ ሲባል ይሰራሉ። አልፎ ተርፈው አንድ ሰው like የሆነ 1 ብር ይሰጣል። የሆነ ቦታ ሄዶ እርዳታ ሲጠየቅ የሆነ መቄዶንያ ሄደ የምታደርገው ነገር የግል personal ይሄ የራስህ መባረክን የምታደርገው ነገር አለ። ጥበበኛ በሚጠይቅበት ሁሉ ያደርጋል። መንግስት ቢጠይቀው በግል ቢያደርገው እና እንደ ስራም አይጠየቅለትም። እንደውም እንደ normal አይቆጠርም። እስኪ ከእርዳታ ዝፈ አይ ክፈሉኝ ካልክ ኖሮ ነው እኮ አይደለ? ደፋር ክፈሉኝ አለ ይባላል። የመኖሪያው እኮ መተዳደሪያው ነው። ሱቅ በነጻ ሄጄ ዕቃ አይሰጠኝም አንድ ሰውና ይሄ ስላየሁ ነበር ቅድም እንደዚህና በጣም ስለተደሰትን በዚህ ሰዋሰው መልቲሚዲያ መምጣቱ ለብዙ ጥበበኞች ስለተደሰትን እንዳልኩ ምን ደስታው ምንድን ሲባል ደስታው ብዙ ሰው ይታከማል፣ ብዙ ሰው የለፋበት የጥበብ ዋጋ ያገኛል በሚል አንተ በጣም ጥሩ ገልጸዋል ሙሌ። በጣም ነው ደስ ያለኝ።
ጥበበኞች ትልቅ ቦታ ያስፈልጋቸዋል። ሀገርም ታድጋለች ጥበብ ሲያድግ። ወሳኝ አባባል፣ ቆንጆ አገላለጽ ነው።
በጣም ቆንጆ ነው የገለጽከው።
ደስ የሚለው ነገር የተለመደው የህትመት አይነት ስርዓት አይደለም አሁን የመጣው። እዛ የምርቃት ስርዓት ላይ የተለያየ የብሔረሰብ ሙዚቃ አቀንቃኞችም ነበሩ። የባህል ልብሳቸውን ለብሰው አምረው ደርበብ ብለው የመጡበት ሁኔታ ነበር። እንደውም አዱ ናለች በጣም ነው የምታምሩት አለቻቸው። ሁለት ልጆች በጣም እና ደስ ይላል። ይሄ ሁሉንም የሚያሰባስብ የሚገኝበት ግዴታ አይደለም፣ የሆነ ቦታ መገኘት አይጠበቅበትም። ከዚህ በኋላ አርቲስት ገጠር ላይ ቤት ሰርቶም ሊኖር ይችላል እና የተወደዳችሁ።